ሰላም ሰላም፣ አብዱሰላም ረቢኦ ወይም አብዱ ሸገር እባላለሁ። የካሜራና ቪዲዮ editing ባለሙያ ነኝ። ዛሬ ስለ DSLR ካሜራ አንዳንድ ነጥቦችን እናያለን። ስለ Canon 5D ካሜራዎች መሰረታዊ የሆኑ ሶስት ነጥቦችን አብረን እናያለን። DSLR ማለት ምን ማለት ነው? Digital single lens reflex የሚሉ ትርጉሞችን ያዘለ ነው። DSLR ማለት ዲጂታል ካሜራ ማለት ነው። ዲጂታል የተባለበት ምክንያት ስራውን digitally ስለሚሰራ ነው። አሁን ባለንበት ዘመን እጃችን ላይ ያሉ ስልኮችን በመጠቀም ጥራት ያላቸውን ፎቶዎችና ቪዲዮዎች ማንሳት ችለናል። ከዛ ባለፈ ግን DSLR የሆኑ ካሜራዎችን ተጠቅመን professional የሆኑ ፎቶና ቪዲዮዎችን ማንሳት ወይም መቅረጽ እንፈልጋለን። ቀጥታ ካሜራችን አንስተን በማብራትና ፎቶ በማንሳት ወይም ቪዲዮ በመቅረጽ የምንፈልገው professional የሆነ ፎቶና ቪዲዮ ማግኘት አንችልም። ካሜራችንን አንስተን ወደ ስራ ከመግባታችን በፊት እነዚህን ሶስት ነገሮች balance ማድረግ አለብን። በ DSLR ካሜራ ፎቶ ወይም ቪዲዮ ስንቀርጽ ጠቃሚ ነገሮችን እንመልከት። ፎቶ እና ቪዲዮ ብርሃንን capture የማድረግ art ነው ይባላል። ያነሳነው ፎቶ ወይም ቪዲዮ በጣም brightness ሲበዛበት too much exposed ሆነ ማለት ነው። በጣም ከጨለመና dark ከሆነ ደግሞ under exposed ሆነ ማለት ነው። ስለዚህ በትክክለኛው መንገድ ወደ ካሜራችን የሚገባውን ብርሃን በመመጠን ያልጨለመ ወይም ደግሞ በጣም ያልነጣ ቪዲዮና ፎቶ ማግኘት እንችላለን ማለት ነው። ወደ ካሜራችን የሚገባውን ብርሃን እንዴት መመጠን እንደምንችል እስቲ እንመልከት። በ DSLR ካሜራ ላይ light ን affect የሚያደርጉ ሶስት ዋና ዋና ነገሮች ናቸው። እነሱም አንድ ላይ ሲጠሩ exposure triangle ይባላሉ። እነዚህ ሶስት ነገሮችን balance በማድረግ perfect exposure እናገኛለን ማለት ነው። እነሱም ISO፣ aperture እና shutter speed ይባላሉ። ካሜራችን ላይ full control እንዲኖረን በመጀመሪያ ደረጃ የካሜራችንን mode manual ማድረግ አለብን። ስለዚህ ማንኛውንም setting በራሳችን መንገድ በማስተካከል የምንፈልገውን ውጤት ማግኘት እንችላለን ማለት ነው። ከ ISO እንጀምር። ISO በቀጥታ ካሜራችን sensor ጋር የተገናኘ ነው። የካሜራችን sensor ዋና ስራው light ን በመቀበልና process በማድረግ ወደ digital information መቀየር ነው። ካሜራችን ላይ ISO ቁጥራችንን ጨመርን ማለት image ኣችን ወይም ቪዲዮአችን ላይ brightness ጨመርን ማለት ነው። ስለዚህ ብርሃን በሌለበት አካባቢ ፎቶ ወይም ቪዲዮ ስንቀርጽ ISO ቁጥራችንን ከፍ በማድረግ brightness ማግኘት እንችላለን። ብርሃን በሚበዛበት ጊዜ ደግሞ daylight ፎቶ ወይም ቪዲዮ ስናነሳ ISO ቁጥራችንን እንቀንሳለን። እዚህ ጋር ግን መጠንቀቅ አለብን። ISO አብዝተን በምንጠቀምበት ጊዜ የምናገኛቸው ፎቶ ወይም ቪዲዮ grain ይሆናል። ያ ማለት digital noise ያመጣብናል ማለት ነው። ስለዚህ በቻልነው መጠን ፎቶ ስናነሳ ወይም ቪዲዮ ስንቀርጽ ISO ቁጥራችንን ዝቅ አድርገን ልንጠቀም ይገባል። ሁለት፣ aperture። Aperture የሚገኘው በሌንስ ውስጥ ነው። Aperture ን ልክ እንደ አይናችን ሌንስ ቀዳዳ ቁጠሩት። Aperture ወደ ካሜራችን የሚገባውን ብርሃን መጠን ለመቆጣጠር ሁነኛው መንገድ ነው። ብርሃን በሚበዛበት አካባቢ ፎቶ ስናነሳ ወይም ቪዲዮ ስንቀርጽ aperture ኣችንን በማጥበብ ትንሽ ብርሃን ብቻ እንዲገባ በመፍቀድና light ኣችንን እንቆጣጠርበታለን ማለት ነው። ብርሃን በሌለበት brightness ለማግኘት የ aperture ቀዳዳችንን በማስፋት ብዙ ብርሃን እንዲገባ እናደርጋለን። Aperture በ F ቁጥር ነው የሚለካው። ዝቅተኛ F ቁጥር ሰፊ ቀዳዳ ሲወክል፣ ከፍተኛ ቁጥር ያለው የ F ቁጥር ጠባቡን ቀዳዳ ይወክላል። ስለዚህ ተቃራኒ ነው ማለት ነው። ተገላቢጦሽ ናቸው። ዝቅተኛ F ቁጥር ሰፊ ቀዳዳ ሲሆን ከፍተኛ ቁጥር ያለው የ F ቁጥር ደግሞ ዝቅተኛ ቀዳዳ ያለው ነው ማለት ነው። በደንብ እንዲከፈት ስንፈልግ የ F ቁጥርን ዝቅተኛ ቁጥር ላይ እናደርጋለን። ማጥበብ ስንፈልግ F ቁጥራችንን እየጨመርን እንሄዳለን ማለት ነው። ትልቁ የ aperture ጥቅም depth of field ነው። የምንፈልገውን subject focus ላይ በማድረግ background እና foreground ኡ blur እንዲሆን፣ የምንፈልገውን subject ላይ ብቻ focus ላይ እንዲሆን ማድረግ እንችላለን። ሌላው depth of field ማንፈልግበት ጊዜ ይመጣል። Landscape በምናነሳበት ጊዜ ሁሉም ነገር in focus እንዲሆን እንፈልጋለን፣ እንዲታይልን እንፈልጋለን። ሁሉም ነገር focus ሆኖ ለማግኘት የ F ቁጥርን ከፍ ማድረግ ማለት ነው። ሶስተኛ፣ shutter speed። Shutter speed የሚገኘው በሌንሳችን የካሜራ body ውስጥ ነው። ብርሃን ወደ sensor ኣችን ለማስገባት ይከፈታል። ብርሃን ወደ sensor ኣችን እንዳይገባ ደግሞ በመዝጋት ይከላከልልናል ማለት ነው። ታዲያ shutter speed ማለት shutter ኣችን ተከፍቶ ብርሃን ወደ sensor ኣችን እንዲያልፍ የምንፈቅድበት ጊዜ ማለት ነው። የሚለካው ደግሞ በሰከንዶች ክፍልፋይ ነው። ለምሳሌ shutter speed 1/50ኛ ሆነ ማለት የ1 ሰከንድ 50ኛ ብርሃን ለማስተላለፍ ተከፍቶ ይቆያል ማለት ነው። Shutter speed ለሁለት ነገሮች ይጠቅመናል። አንደኛው ፍጥነት ያለውን ነገር blurred ሳይሆንብን በፍጥነት ፎቶ ለማንሳት እና ቪዲዮ ለመቅረጽ ያስችለናል።
ለምሳሌ ይህን ፎቶ እንመልከት። ፎቶ A በአነስተኛ shutter speed ስለተነሳ በፍጥነት capture ሊያደርግ ስላልቻለ blur የሆነ image አግኝተናል። እንዲሁም ሰውየውን በጥራት ማግኘትም አልቻልንም። ሌላው ፎቶ B ን እንመልከት። ፎቶ B በከፍተኛ የ shutter speed ፍጥነት የተነሳ ነው። ሰውየው ከካሜራው እይታ ሳይጠፋ በፍጥነት አንስቶታል ማለት። ስለዚህ fully focus የሆነ ፎቶ ሰጥቶናል። ሁለተኛው ብርሃን ወደ sensor የሚገባበትን የጊዜ ቆይታ በማሳጠር እንዲሁም በማስረዘም የምናነሳውን ፎቶ ወይም የምንቀርጸውን ቪዲዮ brightness እንድንቆጣጠርም ያስችለናል። Shutter speed በፍጥነት ተከፍቶ በሚዘጋበት ጊዜ፣ ያ ማለት ከፍተኛ ፍጥነት ያለው shutter speed በምንጠቀምበት ጊዜ አነስ ያለ ብርሃን ብቻ እንዲገባ ስለምናደርግ የምናገኘው ፎቶ ወይም ቪዲዮ የጨለመ ይሆናል። ቪዲዮ ስንቀርጽ shutter speed እንዴት እንደምንጠቀም አንድ ህግ አለ። እሱም ቪዲዮ የምንቀርጽበትን frame per second ቁጥር በሁለት አባዝተን የምናገኘው ውጤት ለ shutter speed መጠቀም ነው። ለምሳሌ 25 frame per second ቪዲዮ ለመቅረጽ ከፈለግን ማድረግ ያለብን የ shutter speed ፍጥነትን 50 ማድረግ ማለት ነው። ይህን ህግ በመጠቀም በጣም ጥሩ የሆነ ለአይን የማይከብድ natural cinematic motion blur እናገኛለን። ዝቅተኛ shutter speed በምንጠቀምበት ጊዜ ካሜራችን tripod ላይ ካልሆነ፣ ማለትም በእጃችን ላይ ይዘን እየተንቀሳቀስን ፎቶ ምናነሳ ከሆነ blur የሆነ image እናገኛለን። ወዲያው shutter speed ኣችንን capture እያደረግን ትንሽ ፈጠን ማለት አለብን ማለት ነው። አሁን ያነሳናቸው ሶስቱ ነጥቦች እናስታውስ። ISO አብዝተን ስንጠቀም ከፍተኛ የሆነ exposure እናገኛለን። እዚህ ጋር ግን noisy ወይም grays የሆነ image ይፈጥርብናል ማለት ነው። Aperture ምን ያህል light ወደ sensor ኣችን መግባት እንዳለበት እንቆጣጠርበታለን። Aperture ን wide አድርገን በመጠቀም shallow depth of field እናገኝበታለን። Shutter speed የብርሃንን መጠን ይቆጣጠርልናል። ፍጥነት ያላቸውን ነገሮች ፎቶ ለማንሳት ይጠቅመናል። እንዲሁም ደግሞ motion blur ን ለመቆጣጠር ያስችለናል። Sharp የሆነ ፎቶ ለማንሳትም ያግዘናል። ሶስቱን ነገሮች እንደየሁኔታቸው balance አድርገን በመጠቀም professional የሆነ ፎቶና ቪዲዮ እናገኝበታለን። በቀጣይ ቪዲዮ እስክንገናኝ እንዲሁ ስለተማማርን አመሰግናለሁ። ለሀሳብ አስተያየታችሁ ምስጋና ከፍ ያለ ነው። አዘጋጅ አብዱሰላም ረቢዑ።